ሰላም ጤና ይስጥልን፣ እንደምንውላችኋል ክቡራት ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን የኦንላይን ዘገባዎች ይዘን ቀርበናል። ዘገባዎቹን ብሩክ ተሾማ አዘጋጅቷቸዋል። ደሳለኝ ክንዱ ደግሞ ወደ እናንተ አደርሳለሁ። የዩቲዩብ ቻናላችንን subscribe በማድረግ ይከታተሉን። በቅድሚያም የብልጽግና ፓርቲ በ10,658 አባላት ላይ እርምጃ መውሰዱን ገለጸም። የብልጽግና ፓርቲው ከመጋቢት 2 እስከ 4 2014 ዓ.ም ባካሄደው የመጀመሪያ ጉባኤ በስኬት መጠናቀቁን ገልጿል። የፓርቲውን ውስጣዊ አንድነት የሚያጠናክሩ ውሳኔዎች መወሰናቸውንና ፓርቲው የተጣለበትን ሕዝባዊ አደራ በአግባቡ ይወጣ ዘንድ የአባላት ፍተሻ መደረጉም ታውቋል። በዚህም ከ18,258 አባላት ላይ ጥልቅ ግምገማ መደረጉን፣ በ10,658 አባላት ላይ እርምጃ መውሰዱን፣ በ2574 አባላትን ደግሞ ከኃላፊነት መነሳታቸውንና ሌሎች እርምጃ መወሰዳቸውን የጽህፈት ቤቱ ኃላፊና የፓርቲው ምክትል ፕሬዝደንት አቶ አደም ፋራህ በሰጡት መግለጫ አስተዋውቀዋል ሲል የዘገበው ባልደረባችን በለጠ ታረቀኝ ነው። የአማራ ክልል ፖሊስ ኮሚሽን በሰሜን ሸዋ ዞን በሚገኙ የፖሊስና አድማ መከላከል አመራሮችና አባላት ጋር ውይይት እያካሄደ ነው። በውይይቱ የፖሊስ አባላትና አመራሩ ለሕዝብ በመወገን ደህንነቱን ማስጠበቅ እንደሚገባ ተነስቷል። ውይይቱን እየመሩ የሚገኙት የክልሉ ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩም የአማራ ክልል ፖሊስ ሕዝባዊ ወገንተኝነቱን በማጉላት ለስነ ምግባር ተገዥ ሆኖ የሕዝብን ደህንነት ለማረጋገጥ ይሰራል ብለዋል። በህልውና ዘመቻው የፖሊስ ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመሆን ያስመዘገበው ጀብድ ከፍተኛ መሆኑም በውይይቱ ተጠቅሷል። በክልሉ በተለያዩ አካባቢዎች የሚታዩና የህብረተሰቡን ሰላም የሚረብሹ ህገወጥ ተግባራትን በጋራ መታገል እንደሚያስፈልግም ነው በውይይቱ የተነሳው ሲል የዘገበው ባልደረባችን ኤልያስ ፈጠነ ነው። የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤውን በያዝነው ሳምንት ያካሂዳል። የኢትዮጵያ ብሔራዊ ምርጫ ቦርድ ሀገራዊና ክልላዊ የፖለቲካ ፓርቲዎችን ጠቅላላ ጉባኤ በማከናወን እንዲሁም አስፈላጊ የሰነድ ማሻሻያዎችን በማድረግ በአንድ ወር ጊዜ ውስጥ ለቦርዱ እንዲያሳውቁ ማሳሰቡን ተከትሎ ፓርቲው በመጪው መጋቢት 11 2014 ዓ.ም ጠቅላላ ጉባኤውን እንደሚያካሂድ ጠቁመዋል። የአማራ ብሔራዊ ንቅናቄ አብን በጠቅላላ ጉባኤውም ለአማራ ትግል ጉልህ አስተዋጽኦ ላደረጉ አካላት እውቅና እንደሚሰጥ ተገልጿል። የገቢዎች ሚኒስቴር በ8 ወራት 221.4 ቢሊዮን ብር ገቢ መሰብሰቡን አስታወቀም። ሚኒስቴር መስሪያ ቤቱ የሰበሰበው ገቢ ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ30.1 ቢሊዮን ብር ጭማሪ አሳይቷል ነው የተባለው። ገቢው የተሰበሰበው ከሀገር ውስጥ ታክስ፣ ከወጪ ንግድ ቀረጥና ታክስ መሆኑም ተመላክቷል። በጣና ሐይቅ ላይ የተንሰራፋውን የእምቦጭ አረም በዘላቂነት ለማስወገድ እየሰራ መሆኑን የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ አስታወቀም። የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ ስራ አስኪያጅ ዶክተር አያሌው ወንዴ ለአሚኮ እንደገለጹት የጣና ሐይቅ በእምቦጭ አረም ከተወረረ ወዲህ በሐይቁ ብዝሃ ሕይወት ላይ ከፍተኛ ችግር አስከትሏል። ችግሩን ለመፍታትም ከ2003 ዓ.ም ጀምሮ የተለያዩ ተግባራት ሲከናወኑ ቆይተዋል ብለዋል። ዶክተር አያሌው እንዳሉት በ2013 ዓ.ም መስከረም ወር ላይ በሐይቁ ላይ በተለይ በሊቦ ከምከምና ጎንደር ዙሪያ ወረዳዎች ተንሰራፍቶ የነበረውን 5000 ሄክታር የሚሸፍን የእምቦጭ አረም ለማስወገድ ከማሽን ስራ ባለፈም 400 ሺህ የሰው ጉልበት ተሳትፎበታል። በዚህ ወቅት ጨርሶ አረሙን ለማስወገድ የተያዘው እቅድ እንዳይሳካ የበጀትናም ወቅታዊ የክልሉ ሁኔታ ፈተና ነበር ብለዋል ዶክተር አያሌው። ዘገባው የመላኩ ሙሉጌታ ነው። የአዲስ አበባ ዩኒቨርሲቲ የወሎ ዩኒቨርሲቲን መልሶ ለማቋቋም ከ7 ሚሊዮን ብር በላይ ወጪ የተደረገባቸውን ቁሳቁሶች ድጋፍ አደረገ።
ዩኒቨርሲቲው የወሎ ዩኒቨርሲቲን እንዲደግፉ ከተመደቡ 13 ዩኒቨርሲቲዎች መካከል አንዱ ነው። ድጋፉን ለወሎ ዩኒቨርሲቲ ያስረከቡት በአዲስ አበባ ዩኒቨርሲቲ ንብረት አስተዳደር ዳይሬክተር ኤልሳቤጥ ወልደ ቂርቆስ ከ7 ሚሊዮን ብር በላይ የሚያወጡ ኮምፒውተሮች፣ የቤተ ሙከራ እቃዎች፣ ወንበርና ጠረጴዛዎች መሆናቸውን ገልጸዋል። ድጋፉ ተጠናክሮ እንደሚቀጥልም ተናግረዋል። በአሸባሪው የትግራይ ወራሪ ቡድን ከፍተኛ ውድመትና ዘረፋ የደረሰበት የወሎ ዩኒቨርሲቲ የመማር ማስተማር ተግባሩን ማሳለጥ የሚያስችለውን ግብዓቶች በድጋፍ መረከባቸውንም የዩኒቨርሲቲው ተጠባባቂ አካዳሚክ ጉዳዮች ምክትል ፕሬዚደንት ዶክተር አወል ሰኢድ ገልጸዋል። በቀጣይም ሌሎች ዩኒቨርሲቲዎች ዩኒቨርሲቲውን በዘላቂነት ለማቋቋም የበኩላቸውን እንዲወጡ ጥሪም አቅርበዋል። ዘገባው የቤተልሔም ሰለሞን ነው። ወደ ውጭ ዘገባችን ስናልፍ ደግሞ በዩክሬን እየተካሄደ ባለው ወታደራዊ ዘመቻ የሩሲያ ጦር የኬርሰን ክልልን ሙሉ በሙሉ መቆጣጠሩን የሩሲያ መከላከያ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ ሜጀር ጀነራል ኤጎር ኮናሼንኮቭ እንዳሉት የዶኔስክ ህዝቦች ወታደሮች የማጥቃት ዘመቻቸውን አጠናክረው የቀጠሉ ሲሆን የዩክሬንን ጸረ ማጥቃት ሰብረው በመግባት በኬርሰን ክልል ውስጥ የምትገኘዋን ፖንቴሎሞኖቫክን መቆጣጠራቸውን ገልጸዋል። በተጨማሪም የዩክሬን የውጭ ቅጥረኛ ወታደሮችን ምሽግ መቆጣጠሩን፣ 10 አሜሪካ ሰራሽ የጃቬሊን ጸረ ታንክ ሚሳኤል መያዙንም ገልጸዋል። በሩሲያ ኃይሎች የተያዙት ሁሉም የውጭ ጦር መሳሪያዎች ለሉሃንስክና ዶኔስክ ህዝቦች ህዝባዊ ኃይሎች እየተላለፈ መሆኑንም አስረድተዋል። ባለፉት ቀናት በተካሄደው ዘመቻ የሩሲያ አየር ኃይል በተመረጡ 16 ኢላማዎች ላይ የተሳካ ድብደባ ያካሄደ ሲሆን የዩክሬንን ሱ 24 እና ሱ 25 13 ሰው አልባ አውሮፕላኖች እንዲሁም አንድ ሚግ 8 የተሰኘ አውሮፕላን መምታት መቻሉን ገልጸዋል። ልዩ ወታደራዊ ዘመቻው ከተጀመረ ጀምሮ የሩሲያ ጦር በድምሩ 156 ሰው አልባ አውሮፕላኖች፣ 1306 ታንኮችና ሌሎች የጦር ተሽከርካሪዎችን፣ 127 ሮኬቶች፣ 471 የመስክ መድፍ ጠመንጃዎችና ሞርታሮች ማውደሙን ነው ቃል አቀባዩ የገለጹት። የሩሲያ ባለስልጣናት 20 ቀናትን ያስቆጠረ ወታደራዊ ዘመቻ በተያዘለት መርሃ ግብር እየተካሄደ እንደሆነ መግለጻቸውን ራሻ ቱዴይ ዘግቧል። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱ የኦንላይን ዘገባዎቻችን እነዚህን ይመስሉ ነበረ። ዘገባዎቻችን እና ሌሎች ተጨማሪ መረጃዎችን በዩቲዩብ ቻናላችን፣ በትዊተር፣ በቴሌግራም እና በቲክቶክ መከታተልና ማግኘት ትችላላችሁ። ዘገባዎቹን ብሩክ ተሾመ አዘጋጃቸው፣ ደሳለኝ ክንዱ አስደመጥኳችሁ። ጤና ይስጥልን።